ቅዱሳን ለማበርታት፣ ለማጠንከር፣ በእግዚአብሔር ዘንድ ያላቸውን እይታ ለመግለጽ። አንዳንድ ጊዜ እኛ በእግዚአብሔር ዘንድ ማነን? እኛ ራሳችንን የምናየውና እግዚአብሔር እኛን የሚያየውን እይታ ካላወቅን በሕይወታችን አስቸጋሪ ነው። ስለዚህ በእግዚአብሔር ዓይን ስንታይ ምንድነን የሚለውን ሐሳብ፣ ምክንያቱም አንድ ሰው ማንነቱን እስካላወቀ ድረስ ምንም አይነት ነገር ማድረግ አይችልም። ስለዚህ መጽሐፉን ሲጀምር ሐዋርያው ጳውሎስ በእግዚአብሔር ዘንድ ክርስቲያኖች ወይንም በክርስቶስ ኢየሱስ ያመኑ ሰዎች ያላቸውን position እይታ፣ ስለዚህ ከምድር አወጣና ከሰማይ ነው የጀመረው በእግዚአብሔር ዘንድ። ስለዚህ ምን ይላል? ምዕራፍ ቁጥር 3ን ካያችሁት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ ክርስቲያን ስትሆኑ መጀመሪያ መነሻችሁ ኦሪጂናችሁ ሰማይ ነው ማለት ነው። በእግዚአብሔር ዘንድ እግዚአብሔር አብ እኛን የሚያየንን እይታ ትክክለኛ እይታ ከሌለን በስተቀር በምድር በምንኖር ዘመን ብዙ confusion፣ በተለይ በአሁኑ ዘመን confusion በቤተ ክርስቲያን ውስጥ በበዛበት ሁኔታና ነገሮች ድብልቅልቃቸው የወጣ በሚመስል ሁኔታ ውስጥ ትክክለኛ ክርስቲያን ሆኖ እግዚአብሔርን ገልጦ ማለፍ ለሚፈልግ ሰው ማንነቱን ማወቅን ይጠይቃል። ይህ የኛ ማንነት የጀመረው ከኛ ሳይሆን ከእግዚአብሔር ነው። አሜን። እግዚአብሔር ዘንድ ያለን እይታ ይሄ ነው። ስለዚህ ሐዋርያው እንዲያውም አለ እኛ አሁን የሆኑ ሰዎች፣ ቁጥር 4 እኮ በጣም የሚገርም ነው የሚናገረው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ምን አደረገን ይላል። የመጀመሪያው በክርስቶስ መረጠን ይላል። እግዚአብሔር በማን ነው የመረጣችሁ? በክርስቶስ ነው። በስራችሁ አይደለም፣ በዘራችሁ አይደለም፣ በእውቀታችሁ አይደለም፣ በከፍታችሁ አይደለም፣ የሆነ ቦታ መጣችሁ። በክርስቶስ ገና ደግሞ ምርጫው የተከናወነው ገና ሳንፈጠር እንደሆነ፣ ዓለም ሳይፈጠር እንደሆነ በእግዚአብሔር ልብ ታስባችሁ ነው የተወለደ። አንዳንድ ጊዜ በሕይወታችሁ ገጥሟችሁ ያውቃል? በቃ የህይወት purpose ጠፍቷችሁ ያውቃል? Why I'm here? ግን መጽሐፍ ቅዱስ ሲነግረን እኛ ሰዎች እዚህ አይደለም የታሰብነው፣ በእግዚአብሔር አብ ውስጥ የታሰብንና ስፍራ ያለን እንደሆነ ነው የሚነግረን። ስለዚህ ገና ነውርና ቅዱሳን እንድንሆን በክርስቶስ መርጦናል ይላል መጽሐፍ ቅዱስ። Period። ይሄ confusion ን ያጠራል። የምትሰሙትን ብዙ ነገር ነው። ለካ የተመረጥኩ ሰው ነኝ። ለካ እግዚአብሔር አብ፣ ወላጆቻችሁ አይደሉም የእናንተ ፈጣሪዎች። ወላጆቻችሁ vehicle ናቸው። ወደዚህ ምድር መምጫ ናቸው። ወደዚህ ዓለም እግዚአብሔር ሲያስገባን ወላጆቻችንን ተጠቅሟል። ነገር ግን እግዚአብሔር ዓላማ አለው እኛን የፈጠረበት። ስለዚህ ይሄ number one ነው ጳውሎስ ለእነዚህ ሰዎች የሚላቸው። እና በሚገርም ሁኔታ መጀመሪያው የሚያሳየን በመንፈሳዊ በረከት ሁሉ ተባርካችኋል ነው የሚለን። እዚህ ውስጥ ያልተባረከ የለም። መለየት መቻል አለብን፣ መንፈሳዊና አካላዊ። አሁን ሰው confused ያደርገዋል እና አንዳንድ ጊዜ በረከት የሚለውን ሐሳብ እናበላሸውና በምድራዊ ብቻ እንተካዋለን። እግዚአብሔር ዘንድ ግን እኛ ሁላችንም ሰላም፣ ፍቅር፣ ደስታ፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት፣ እነዚህ ሁሉ የመንፈስ ፍሬዎች አንድ ሰው ውስጥ ሊሆኑ ይችላሉ። ስለዚህ በክርስቶስ የተመረጥን። ለምንድን ነው ግን እግዚአብሔር የመረጠን? ቁጥር እዛው ላይ ቁጥር 5 በደንብ ይነግራችኋል። ምንድን ነው የሚለው? በክርስቶስ መረጠን ካለ በኋላ በበጎ ፈቃዱ እንደወደደን በክርስቶስ ስራ ለእርሱ ልጆች እንድንሆን ዘንድ። እግዚአብሔር ምን እንድንሆን ያደረገን? ልጆች አስቀድሞ ወሰነን ይላል። ልጆች እንድንሆን። አሁን አንዳንዴ እኛ ራሳችን መርጠን የዳንን ይመስለናል አይደለ? መጽሐፍ ቅዱስ ግን ሲነግረን እግዚአብሔር ልጆች አድርጎናል። ስለዚህ when you know who you are in Christ, when you know በእግዚአብሔር ዘንድ ያላችሁን ስፍራ፣ እግዚአብሔር እናንተን የሚያያችሁን እይታ ካወቃችሁ በእናንተ አሁን አንዳንድ ጊዜ በውጣ ውረዶቻችን በሕይወታችን ሕይወትን እንመዝነዋለን። ያኔ ከባድ ነው። በእግዚአብሔር ልክ ግን ሕይወትን ካሰብነው፣ እግዚአብሔር እንደሚያየን ማሰብ ከጀመርን አመለካከታችን ይለወጣል፣ ሕይወታችን ይለወጣል፣ አካሄዳችን ይለወጣል። ስለዚህ ጳውሎስ ለእነዚህ ሰዎች ይሄን ሁሉ ከነገራቸው በኋላ ለምንድን ነው እግዚአብሔርን ያደረገው? የጸጋው ክብር ይመሰገን ዘንድ ነው። እግዚአብሔር ሌላ ነገር ፈልጎ አይደለም። ልክ እኛ ልጆች ሲያደርገን በቃ wow, what a father he is አይደለ? እግዚአብሔር እጅ ባፍ ያስጭናል እኮ። አንዳንዶቻችን እዚህ እንኳን ተውት የሰማያዊ ምናምን ስለሚርቅ እዚህ ተገኝተን ራሱ አሁን አሜሪካን ሀገር ድሮ እስቲ ልጅነታችሁን አስቡት። ተውት፣ እኛ እኮ ብዙ ምክንያት አለን። እዚህ እንኳን እንገኛለን ብለን አስበን አናውቅም አይደል? እግዚአብሔርን ለማመስገን አሁን የምታያቸው ጥቂቷ ነገር እኮ በቂ ናት አይደል? Gratitude ማለት የሆነልን እጅግ በጣም ብዙ ነው። ተው ሰማይማ ሩቅ ነው፣ ሌላው ነገርማ ሩቅ ነው። Just እዚህ እንኳን መተን እንደዚህ ተሰብስበን እንደዚህ ቦታ ማግኘታችን gratitude እንዲኖረን ያደርገናል። ስለዚህ ግን ጳውሎስ ከዚህ ሁሉ አልፎ በእግዚአብሔር ዘንድ እግዚአብሔር ያረገልን የጸጋውን ክብር እንድናመሰግነው ነው ይለናል። ስለዚህ እንዴት ነው እግዚአብሔር ይሄን ሁሉ ያደረገው? ምክንያቱም እኛ ከፍጥረታችን የቁጣ ልጆች ነን። ምዕራፍ 2 ላይ በኋላ እመጣበታለሁ። ነገር ግን እግዚአብሔር ምን አለ? እንዴት በውድ ልጁ ይላል፣ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አግኝተን የኃጢአት ስርየት አገኘን ይላል። እግዚአብሔር በክርስቶስ ኢየሱስ የኃጢአትን ስርየት ከሰጠን በኋላ በደሙ ዋጅቶናል። ስለዚህ ልጆች ሲያደርገን ፋራ ሆኖ አይደለም እግዚአብሔር በዘመኑ ቋንቋ ወይም ማያቅ ሆኖ አይደለም። እግዚአብሔር ችግራችን እያወቀ አንድ ሰው ችግራችሁን እያወቀ ሲቀበላችሁ አይገርማችሁም? እግዚአብሔር እንደዛ ነው። እግዚአብሔር በጣም የሚገርመኝ አሁን ሰዎች ስለማያውቁ ያከብሩናል። አንዳንዴ በደንብ ስሙ። ሰዎች አሁን ምን እንደሆነ አያውቁንም። ስለዚህ ካላወቁን ያከብሩናል። እግዚአብሔር ግን እያወቀ የሚያከብር እኔ እግዚአብሔርን ያየሁት። አሜን። ሁሉን እያወቀ ግን እግዚአብሔር መልካም ስለሆነ ደግ ስለሆነ ልጆቹን ይወዳል፣ ከፍ ያደርጋል፣ ያነሳል። እግዚአብሔር እንደዚህ አይነት አምላክ ነው። ስለዚህ ጳውሎስ ለእነዚህ ሰዎች የሚላቸው በውድ ልጁ በደሙ በዋጋ ተገዝታችኋል። ስለዚህ ይሄ ሁሉ ካላቸው በኋላ እንዲያውም በጥበብና በአእምሮ ጸጋው እንዲበዛላችሁ የእግዚአብሔር ፈቃድ ነው። ስለዚህ ዛሬ ልናገርበት የፈለግኩት ሐሳብ በክርስቶስ በዘመኑ ፍጻሜ እግዚአብሔር ሊያደርገው ያለው ሁሉን በክርስቶስ መጠቅለል ነው። ስለዚህ በክርስቶስ የተጠቀለለ ሰው ምን ይመስላል? አራት ነገሮች ላሳያችሁና ከዛ እናከብራለን፣ celebrate እናደርጋለን። የመጀመሪያው የርስት ባለቤት ነው የሚሆነው። ርስት ያልነበረው ሰው፣ እኛ ሰማያዊ ርስት አለን። መጽሐፉ እንደሚናገረው የርስት ባለቤቶች ያደርገናል። ከዚህ ጋር እንደሚናገረው ቁጥር በክርስቶስ አምናችሁ በተስፋው መንፈስ ታትማችሁ እርሱም የርስታችሁ መያዣ ነው። ቁጥር 14 ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆን ዘንድ ነው። እግዚአብሔር ርስት ሰጥቷችኋል ይላል መጽሐፍ ቅዱስ። አሁን እነዚህ ርስት የተቀበሉ ሰዎች ደግሞ ማንነታቸውን ምዕራፍ 2 ላይ ይነግራል። በክርስቶስ የተጠቀለለ ሰው ማንነት አለው። ይህ ማንነቱ ደግሞ በጣም የሚገርመው ምንድን ነው የሚለው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱ በዚህ ዓለም እንዳሉት ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነው ለአየር ስልጣን እንዳለው አለቃ ፈቃድ ተመላለሳችሁ። በእነዚህ ልጆች መካከል እኛም ሁላችንም ደግሞ የስጋችን የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። እዚህ ጋር ብሎ አላበቃም ጳውሎስ። ደስ ነገር ግን ብሎ ምን ይላል? እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳን ብንሆን ከክርስቶስ ጋር ሕይወትን ሰጠን ይላል። ስለዚህ እግዚአብሔር ምን አደረገ? እንደዚህ የነበርነውን identity ያችንን ለወጠው። በሰው በክርስቶስ መጠቅለል ማለት ሙት የነበረ ኃጢአተኛ የነበረ ሰው በአዲስ ማንነት በልጅነት ክብር ልክ እንዲመላለስ እግዚአብሔር new identity የሰጠው ሰው መደረግ ማለት ነው። ስለዚህ ሰዎች በክርስቶስ መጠቅለል ያለባቸው፣ መጠቅለያ ታውቃላችሁ አይደል? አሁን wrap ስታደርጉ አንድ ነገር ገዝታችሁ ዕቃ ዝም ብላ ምሳሌ ሽቶ ገዝቶ አንድ ባል ለሚስቱ ሽቶውን ዝም ብሎ ወስዶ ከሚሰጣት ግን አሪፍ በሆነ መጠቅለያ ጠቅልለው ያምራል አይደል? ገና ስታየው ውስጡ ምን እንደሆነ እንኳን ሳታቅ በቃ wow አይደለ? የሆነ እይታ ይፈጥራል። የሆነ ምንድን